ፈለሰት እንዘ ይበሊ ኀበ ኢይበሊ በመሰንቆሁ እንዘ የሐሊ። ክቡር አባታችንና መምህራችን መላከ ሰላም መምህር አይነ ኩሉ ታደሰ፣ የዚህ ታላቅና ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ የመንጋው ጠባቂ፣ ክቡር ሊቀ ካህናት ዋለ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት የሰበካ ጉባኤ ማደራጃ ኃላፊ፣ መምህራነ ወንጌል፣ ሰባክያን፣ ሊቃውንተ ቤተ ክርስቲያን አባቶች፣ እግዚአብሔርን የምትወዱት፣ እግዚአብሔር አብልጦ የሚወዳችሁ የእግዚአብሔር ልጆች፣ ምእመናንና ምእመናት ሁላችሁ በዚህች ኦርቶዶክሳዊት ቅጥረ ቤተ ክርስቲያን ውስጥ ያላችሁ በክርስቶስ ፍጹም ሰላም እንደምን አደራችሁ? ኧረ አይሰማም። ቁጥራችሁ ብዙ ነው፣ ግን ድምጻችሁ አይሰማም። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችንና አባታችን አንዳንዶች ታመው የአልጋ ቁራኛ የደዌ ዳኛ ሆነው በየሆስፒታሉ ተኝተው የሐኪሞችን እርዳታ ሲጠይቁ፣ ከሐኪሞች እርዳታ በላይ የሆነውን ደግሞ ወደ እግዚአብሔር ሲያሳስቡና ሲያመለክቱ፣ ቀን ጎሎባቸው፣ ገንዘብ አጥተው፣ ዘመድ ጠልቷቸው፣ ጎረቤት ረስቷቸው በቤታቸው ተኝተው ጣራ ጣራ እየቆጠሩ የእግዚአብሔርን መግቦትና ይቅርታ ሲጠባበቁ፣ ጤና በጠፋበት ዘመን፣ ዓለም ስለ ጤና በተጨነቀበት ዘመን ጤናችንን ያለ ዋጋ ያለ ክፍያ በነፃ ስላከናወነንና ስለጠበቀን አምላካችን ቅዱስ እግዚአብሔር ክብር ምስጋና ለእርሱ ይሁንልን። ምነው ጤና ስለሰጣችሁ ቅር አላችሁ እንዴ? አበው ሲናገሩ ጤና ሀብት ነው ይላሉ። ግን እነሱ የተናገሩበት አረፍተ ነገርና ሀሳብ የጤናን ታላቅነት አይገልጸውም። ጤና የሌለው ሰው አይዘምርም፣ አያመሰግንም፣ ነግዶ አያተርፍም፣ አይንቀሳቀስም። በቤቱ ቁጭ ብሎ እየቆዘመ እያዘነ ስለ ጤናው ብቻ ስለ ሕመሙ ብቻ ያስባል። ስለዚህ የጤናን ታላቅነት የሚያውቀው ሰው ደግሞ አቅኑኝ፣ አንሱኝ፣ አብሉኝ፣ አጠጡኝ፣ አጉርሱኝ እያለ ሰው እጅ ላይ የወደቀ ሰው ብቻ ነውና እኛ ግን ጤናችን ስለተጠበቀ ስለጠበቀልን አምላካችን እግዚአብሔር ክብር ምስጋና ለእርሱ ይሁንልን። ቅድም የሰንበት ትምህርት ቤት ወጣቶች ያቀረቡት ኃይለ ቃል ነው። እኔም እሱን መነሻ አድርጌ ለተወሰነች ደቂቃ የእግዚአብሔርን ቃል እንነጋገራለን። ፈለሰት እንዘ ይበሊ ኀበ ኢይበሊ፣ ከሚያልፈው ዓለም ወደማያልፈው ዓለም፣ ከሚያረጀው ዓለም ወደማያረጀው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም ሄደች፣ ወጣች፣ አረገች። በመሰንቆሁ እንዘ የሐሊ ዳዊት አቡሃ ዘወልዳ ወአሊ እያሉ ነበር ያመሰገኑት። አባቷ ዳዊትም በመሰንቆው እያመሰገነ እየዘመረ እያሸበሸበ እርሷ አረገች የሚለውን ቃሉን የተናገረው ኢትዮጵያዊው ሊቅ ቅዱስ ያሬድ ነው። ነገር ግን ቅዱስ ያሬድ ደግሞ ቃሉን የወሰደው ከቅዱስ ዳዊት ከመዝሙረ ዳዊት ቃል ነው። ይሄ ማለት ወኩሉ ከመ ልብስ ይበሊ ወከመ ሞጣሕት ትዌልጦሙ አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ይጠቀለላሉ፣ ትጠቀልላቸውም አለህ፣ አንተ ግን አንተ ነህ ከሚለው ቃል ነው የወሰደው። የእግዚአብሔር ልጆች፣ ክብር ምስጋና ለአምላካችን ይሁን። እሱ አምላካችንና አባታችን እግዚአብሔር የማይለወጥ የማይቀየር ዘላለማዊ የሆነ መሆኑን ካለው ሀሳብ ነው ቅዱስ ያሬድ የወሰደው።
በነገራችን ላይ ከሚያልፈው ወደማያልፈው ዓለም፣ ከሚያረጀው ወደማያረጀው ዓለም፣ ይህ ዓለም እንደምታዩት ሁሉም ነገር ያረጃል። እነዚህ የተሰሩት ቤቶች ከዛሬ ስንት መቶ ዓመት በፊት አዲስ ነበሩ። አሁን ደግሞ ሊፈራርሱ ደርሰዋል። እርጅና የሰው ልጅ ያረጃል። መጀመሪያ በሕፃንነቱ እየዳኸ እየወደቀ እየተነሳ በደስታ ሲዘልባት በነበረው መሬት ላይ ምርኩዝ ይዞ አንገቱን ወደ ታች አድርጎ አርጅቶ መሬት መሬቱን ያያል። እርጅና የሚጀምረው ደግሞ ከግንባር ነው። የእግዚአብሔር ልጆች፣ ግንባራችን ይኮፈታተራል፣ ፊታችን ይጨማደዳል። የምንመካበት ነገር በሙሉ ያረጃል። ቁንጅናችን ሁሉ ይጠፋል፣ ይጠወልጋል። ይሄ እዚህ ዓለም ላይ ያለ የሚገዛም የሚገዛም በሙሉ ያረጃል፣ መሬቱም ያረጃል ራሱ። ለዚህ ነው መሬቱ እህልም አይሰጠውም። በገጠሩ ያሉ ገበሬዎች መሬቱን ራሱ አንድ ዓመት አሳልፈው በሌላኛው ዓመት እንዳርሱት ይደረጋል። መሬቱ ስለሚያረጅ፣ ስለሚያብል፣ እህል ስለማይሰጥ። ስለዚህ እዚህ ምድር ላይ ያለ በሙሉ ያረጃል። ከሰው ልጅ ጀምሮ የእግዚአብሔር ልጆች፣ የማያረጅ አባትና የማይጠወልግ ጌታ አምላካችን እርሱ አለን። እኛም በእርሱ ፊትና በእሱ ቀኝ ላይ ቁመን ሳናረጅ ሳንበሰብስ እንኖራለን። ክብር ምስጋና ለአምላካችን ለእግዚአብሔር። ለዚህ ነበር ቅዱስ ያሬድ ከሚያልፈው ወደማያልፈው ዓለም፣ ይህ ዓለም ያልፋል። ብዙ ገዢዎች ነበሩ፣ እየገዙ እየተገዙ ኑረው አልፈዋል። አሁንም ያሉት ያልፋሉ፣ እኛም እናልፋለን። የማያልፍ አምላክ ግን አለ። ከዚህኛው ዓለም በሚያልፈው ዓለም ወደማያልፈው ዓለም ሄደች። እመቤታችን ቅድስት ድንግል ማርያምን ነው ይህን የተናገረው። እመቤታችን ቅድስት ድንግል ማርያም በዚህ ዓለም በምትኖርበት ሰዓት መከራ እንጂ ደስታ አይታ አታውቅም። እንደውም ከመወለዷ አስቀድሞ በመከራ ነው የተወለደችው እናታችን። ለምን ብትሉ እመቤታችን ቅድስት ድንግል ማርያም በብስራተ መልአክ በቅዱስ ገብርኤል አማካይነት ከኢያቄምና ከሐና ካረጁ ካፈጁ ልማደ አንስት የሚባለው ከጠፋ በኋላ በእግዚአብሔር ፈቃድ በልበ አምላክ ታስባ ስለነበረ የተወለደች እናት ናት። ሐዋርያው ቅዱስ ጳውሎስ እንደተናገረው አስቀድሞ ያወቃቸውን አጸደቃቸው። ምን አላቸው? አስቀድሞ ምን ያላቸው? ያወቃቸውን። በአምላክ ሕሊና ታስባ የነበረች እናታችንና እናቱ ድንግል ማርያምን በአምላክ ሕሊና ታስባ ነበር። እግዚአብሔር ወልድን እንደምትወልድ እንደምትጸንስ አስቀድማ በአምላክ ልቦና ነበረች። ያከበራቸውን እነዚህን አጸደቃቸው ይላል። ምን ያላቸውን? ድንግል ማርያምን ያከበረ ማን ነው? እግዚአብሔር። በእርሷ እኛ ከበርን። በዚያን ሰዓት ነበረ እመቤታችን ድንግል ማርያም በብስራተ መልአክ ከተወለደች በኋላ ብዙ ሰዎች ወደ ኢያቄም ወደ ሐና መጥተው እግዚአብሔር የጎበኘሽ ሰው ነሽ እያሉ ማኅፀኗንና ሰውነቷን ሲዳስሱ እውር ሳይቀር ለዘመናት እውር ሆኖ በእናቱ ማኅፀን የተወለደው ሳይቀር የእመቤታችንን እናት የኢያቄምን ልብስና ሰውነት በነካ ጊዜ ተፈውሷል። ክብር ምስጋና ለአምላካችን ለእግዚአብሔር። ከዚያን ቀን ጀምሮ ነበረ እመቤታችን ይሄ ገና በማኅፀን ሳለ ሙት ያስነሳ፣ ለምጽ ያስነሳ፣ እውር ያበራ ወንድ ከሆነ ዓለምን በሙሉ አጠቃሎ ይገዛል። ስለዚህ መገደል አለበት ብለው እስራኤላውያን ክፉ ስለነበሩ ሲያሳድዷቸው ነበር። ግን ጊዜው አልሆነም። ከዚያ በኋላ እመቤታችንና እናታችን የኢየሱስ ክርስቶስ እናት ድንግል ማርያም ብዙ በቤተሰብ በብዙ የከበረች ብትሆንም የተወለደችው ግን ሊባኖስ በሚባለው ተራራ ተሰደው ነበር፣ ምንም ሰው በሌለበት በስደት ምክንያት። ከዚያም ቀን ጀምሮ መከራ ነው። ለዚህ ነው ቅዱስ ያሬድ ከሚያልፈው ዓለም ወደማያልፈው ዓለም ሄደች ያለ። ከሚያረጀው ዓለም ወደማያረጀው ዓለም ሄደች አለ። በዚህ ምድር ላይ ስትኖር እመቤታችን ቅድስት ድንግል ማርያም ገና ወደ ቤተ መቅደስ ስትመጣም የ3 ዓመት ብላቴና ሁና ሳለ ካህኑ ዘካርያስ እንዴት ሴት ወደ ቤተ መቅደስ ይመጣል? ምግቧንስ እንዴት ነው የማደርገው? የስለት ልጅ ናት ብላችኋል፣ እንዴት ሊሆን ይችላል? እያለ ይሟገት ነበረ። ነገር ግን በእግዚአብሔር ሐሳብና ፈቃድ የታሰበች የሁላችን እናት የድነታችን ሁሉ ምክንያት ስለነበረች፣ ክርስቶስን ያየንባት መጽሔታችን ስለነበረች፣ አምላካችን እግዚአብሔር በዚያን ሰዓት መልአኩ ፋኑኤልን ላከና ሰማያዊ መና መገባት ይላል። ክብር ምስጋና ለአምላካችን። ገና ሕፃን አሁን መልአኩ አንድ ክንፉን መስዋዕቱን ምግቡን ይዞ ሲመጣ ዘካርያስ ብዙ ዘመን የኖረው ስለነበረ ለራሱ መስሎት ነበር። ነገር ግን የእግዚአብሔር ፈቃድ ለዘካርያስ አልነበር፣ ለብላቴናዋ ለድንግል ማርያም ነበር። የእግዚአብሔር ልጆች፣ ከዚህ በኋላ የምግቧ ነገር ከተያዘ ብሎ እመቤታችን ቅድስት ድንግል ማርያምን ወደ ቤተ መቅደስ አስገቧት። በቤተ መቅደስ ከኖረች በኋላ የእግዚአብሔር መልአክ ቅዱስ ገብርኤል ለእመቤታችን ለድንግል ማርያም ተገልጾ ደስ ይበልሽ አላት ይላል። ምን ይበልሽ አላት? የደስታ መፍሰሻ ስለሆነች ነው። ያዘነው ሕዝብ የሚረጋጋባት፣ ያዘነውን ሕዝብ ደስታ የሚሰጥ ከእርሷ የሚወለድ ስለሆነ፣ በጨለማ ዓለም ውስጥ የሚኖረውን ሕዝብ ከጨለማ የሚያወጣ እውነተኛው ብርሃን የሚገለጽባት እናት ስለሆነች ደስ ይበልሽ፣ የደስታ መፍሰሻ አንቺ ነሽ አላት። እየሰገደ ነው ተንበርክኮ። ምክንያቱም አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት፣ አንቺ ከነቢያት ከሊቃነ ጳጳሳት ከነ ቅዱስ ዮሐንስ አፈወርቅ፣ ከነ ቅዱስ ጎርጎርዮስ ዘኑሲስ፣ ከነ ቅዱስ አክናትዮስ፣ ከሌሎችም በእምነት ከጸኑት አንቺ ትበልጫለሽ። እነሱ እምነት አላቸው፣ ክርስትና አላቸው፣ እግዚአብሔርን ያመልካሉ። ግን እግዚአብሔር እንዲወለድ እንደሚወለድ ይሰብካሉ፣ ያስተምራሉ እንጂ ክርስቶስን አልወለዱም፣ አላስገኙም። አንቺ ግን ከእነሱ ትበልጫለሽ። ከነቢያትም አንቺ ትበልጫለሽ። ከነ ኢሳይያስ፣ ከነ ዳንኤል፣ ከነ ኤርምያስ፣ ከአበይተ ነቢያትም ከደቂቀ ነቢያትም አንቺ ትበልጫለሽ። እነሱ ስለ አንቺ ክብር ይናገራሉ እንጂ ክርስቶስ እንደሚወለድ ይሰብካሉ፣ ያስተምራሉ እንጂ እነሱ ግን ክርስቶስን ሊወልዱ አልቻሉም። ምክንያቱም ኢሳይያስ እነሆ ድንግል በድንግልና ጸንሳ ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከማን ጋር ማለት ነው? እግዚአብሔር ከኛ ጋር ስለሆነ ክብር ምስጋና ለአምላካችን ይሁን። እግዚአብሔር ከኛ ጋር ስለሆነ፣ እግዚአብሔር ከኛ ጋር እንዲሆን የተሰጠችን እናታችን ናት የደስታ መፍሰሻ የተባለችው። ስለዚህ አይሁዶች በዚያን ሰዓትም በቤተ መቅደስ ስትኖር ቤተ መቅደሱን ታረክሳለች ብለው ይናገሩ ነበር። ነገር ግን ቤተ መቅደሱን በደሙ የቀደሰውን ኢየሱስ ክርስቶስን እንደምትወልድ አልተገነዘቡም። ዓለማችን ዛሬም ይሄን አልተገነዘቡም። ብዙ ሰዎች አልተገነዘቡም። አዎ፣ ቤተ መቅደሱ በደሙ ቤዛዋ ተብሎ በደሙ የዋጃትን ቤተ ክርስቲያንን የወለደች እናታችን ድንግል ማርያም ስለሆነች ክብር ለእርሷ ይሁንልን። አዎ፣ በደሙ የተዋጀን ሁላችን። አዎ፣ የእግዚአብሔር ልጆች፣ ከዚህ በኋላ ነበር እመቤታችን ቅድስት ድንግል ማርያም ይሄ የሚያልፈው ዓለም፣ የሚያረጀው ዓለም፣ ይሄ ቀጣፊው ዓለም፣ አጭበርባሪው ዓለም፣ አንዱ የሚሾምበት፣ አንዱ የሚሻርበት፣ አንዱ የሚገደልበት፣ አንዱ የሚገልበት፣ አንዱ የሚሳደድበት፣ አንዱ የሚያሳድድበት ዓለም አልተመቻትም ነበር ለድንግል ማርያም። ለእኛም አልተመቸንም እኮ የእግዚአብሔር ልጆች። ዓለማችን ይልቁንም ሀገራችን እኮ መከራ ውስጥ ነው ያለችው። ሁላችን ሕሊናችን ውስጥ ስንሟገት ነው የምናድረው። መቼ ነው ሰላም የምናገኘው የሚለው። ኢትዮጵያ ሀገራችን ደግሞ ለእናታችንና ለድንግል ማርያም አስራት የሰጠች ሀገር ናት። እስካሁንም በእሷ አማላጅነት በእግዚአብሔር ጥበቃ ነው የኖርነው። እንደ ሰዎቹ ሐሳብና ክፋት ቢሆን ኑሮ ሁላችንም ጠፍተን ነበረ። ማን ስለጠበቀን? አትጨነቁ፣ እግዚአብሔር አለ። የእኛ አምላክ ሁሉን ቻይ ይችላል።
አምላካችን ማስተካከል ይችላል። እኛ ብቻ ማመን ነው ያለብን። ይህ ዓለም ያልፋል ስንል ዝም ብለን አይደለም። ብዙ የሚያልፍ ነገር አለ። መከራውም አልፏል፣ ጎርፉም አልፏል፣ ሕመሙም አልፏል። እስካሁን ድረስ ብዙ ሰዎች ኢትዮጵያ ከ28 ሚሊዮን በላይ ሕዝብ በኮሮና ቫይረስ ይሞታል ብለው አውጀው ነበረ። የእግዚአብሔር ቃል ግን እሱን አልተቀበለም። እስካሁን እኛ አልሞትም፣ ወደፊትም አንሞትም። የማይሞተው አምላክ አለንና ክብር ምስጋና ለአምላካችን ይሁን። ከዚህ በኋላ ነበረ እመቤታችን በዚህ ዓለም ላይ የኖረችው 64 ዓመት ነው። 64 ዓመት ነው የኖረችው በዚህ ዓለም። 64 የሚሆን ደግሞ ውዳሴ ማርያም ቅዱስ ኤፍሬም ደርሶላታል። በ64 በዕድሜዋ ልክ ነው። እመቤታችን ቅድስት ድንግል ማርያም ጌታ ገና በወለደችበት ሰዓትም ሄሮድስ የሚባል ጨካኝ ተነስቶ በመከራ በግብፅ ሀገር ተሰዳለች። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ተሰደው ለነበሩት ለአዳም ልጆችና ለሔዋን ልጆች ተስፋቸው የሆነውን ክርስቶስን በወገቧ ተሸክማ ጡቶቿን እያጠባች በርማጫው በረሃ ላይ ተሰዳለች። የተሰደደው አዳም አምላካችን ኢየሱስ ክርስቶስን ይዛ ተሰዳ ተሸክማ የተሰደደው አዳም ወደ ገነት ተመለሰ። ክብር ምስጋና ለአምላካችን። ከዚህም በኋላ ክርስቶስ ለሰዎች ልጆች በሚከፍለው መስዋዕትነት እርሱ ራሱ መስዋዕት አቅራቢው ራሱ መስዋዕቱ እርሱ ሆኖ በመስቀል ላይ ሆኖ 6666 ግርፋት ሲቀበል ሁሉም ሐዋርያት እነ ቅዱስ ጴጥሮስ ሳይቀሩ አምስት እንጀራ ሁለት ዓሣ አበርክቶ 12 መሶብ ሲተርፍ ሲያትረፈርፍ የተመለከቱ፣ ሙት ሲያነሳ፣ ለምጽ ሲያነጻ፣ ድውያንን ሲፈውስ፣ ጎባጣ ሲያቀና የተመለከቱት ደቀ መዛሙርቱ ሳይቀሩ ከዮሐንስ ወንጌላዊው በስተቀር ሁሉም ሸሹ። እንደውም ክርስቶስን አናውቀውም። ቅዱስ ጴጥሮስ እንደውም ምንድን ነው ያለው? ይሄ ኢየሱስ የምትዩን ሰው አላውቀውም ያለው። ጌታ ግን ትክደኛለህ ብሎ ነግሮን ነበር። እግዚአብሔር ሁሉን አዋቂ ነው። የእግዚአብሔር ልጆች እንደምንክድም እንደምናምንም እንደምንጸድቅም እንደምንኮነንም እንደምንመለስም እንደምንሄድም አምላካችን አስቀድሞ ያውቃል። ለዚህ ነው የንስሐ ዕድሜ እየሰጠን የሚያኖረን የሚሸከመን ክንዱ ብርቱ ስለሆነ የእግዚአብሔር ልጆች። ከዚህ በኋላ ሁሉም ሸሹ። እናታችን እናቱ ድንግል ማርያም ግን በመስቀሉ ስር ነበረች ይላል። በምኑ ስር ነበረች? በመከራው ሰዓት ጨለማ ሲሆን፣ ዓለም ጨለማ ሲሆን፣ እነዚህ የምናያቸው ግዑዞቹ ፍጥረታት ሳይቀሩ አምላካችን ክርስቶስ ራቁቱን ተሰቅሎ እኛ አናሳይም ብለው ብርሃናቸውን ሲነሱ፣ ፀሐይዋም ጨለማ ስትሆን፣ ከዋክብትም እንደ አሸን ሲወድቁ፣ ጨረቃም ደም ስትሆን፣ የቤተ መቅደሱ መጋረጃ ከስር እስከ ላይ ሲቀደድ፣ መቃብራት ሲከፈቱ፣ በዚያን ሰዓት ሁሉም አልነበሩም። እናታችን ድንግል ማርያም ግን በመስቀሉ ስር ነበረች ቅዱስ ዮሐንስ ጋር። ከዚህ በኋላ ይህ ሁሉ መከራ በዚህ ዓለም ያለፈችበት ጊዜ ነው እግዚአብሔር ልጆች። ስለዚህ ከሚያልፈው ዓለም፣ ከመከራው ዓለም፣ ከችግሩ ዓለም፣ ከረሃቡ ዓለም፣ ከስደቱ ዓለም፣ አንዱ ከሚሰደድበት ዓለም ወደማያልፈው ሄደች፣ አረገች፣ ወጣች ብለው ያስተማሩት ሰንበት ተማሪዎቹ የተናገሩት ቅዱስ ያሬድ የተናገረውን ቃል ነው የእግዚአብሔር ልጆች። ከዚህ በኋላ ነበረ እመቤታችን ልክ 64 ዓመት ሲሞላት ጌታ ካረገ በኋላ ወደዛኛው ዓለም ይህ ደካማው ዓለም ክፉ ዓለምን በጥር 21 ቀን አረፈች ይላል። ለዚህ ነው ሞት በጥር ነሐሴ መቃብር ብለው ሊቃውንቱ ሰዎች የሚናገሩት፣ መምህራን የሚያመሰጥሩት። አዎ በዚህ ሰዓት ነበረ እመቤታችን ቅድስት ድንግል ማርያም በመከራ ዓለም ስለነበረ፣ አይሁዶች ክፉ ስለነበሩ ልጇ ወዳጇ ኢየሱስ ክርስቶስ እርሱ በሦስተኛው ቀን መቃብርን አጥፍቶ ሙስና መቃብርን አጥፍቶ ሕይወትን ሰጥቷል፣ አርጓል። እሷም ደግሞ ታርጋለች ትነሳለችና አስከሬኑን ወይም ሬሳዋን እናቃጥል ብለው መከሩ ይላል። ምን እናቃጥል አሉ? አዎ የሰው ልጅ እንደዚህ ነው። የሚገርማችሁ እግዚአብሔር የሰውን ልጅ ይፈልጋል። ሁልጊዜ የሰውን ልጅ እግዚአብሔር ሲፈልግ ይታያል። ከመጀመሪያው ዘመን ጀምሮ አሁን እስካለንበት እስከኛ ዘመን ድረስ እግዚአብሔር ሰዎችን ሁልጊዜ በአንድም በሌላም ሲፈልግ ይኖራል፣ ሲፈልግ ይኖራል። የሰው ልጅ ግን እግዚአብሔርን ሲፈልግ አይታይም። የሚገርማችሁ እግዚአብሔር አምላካችንና አባታችን እርሱ ብናስቀይመው ሳይቀየመን፣ ብናስቆጣው ሳይቆጣን፣ አሁን በዚች ዓለም እንኳን ደም እየፈሰሰ እንደ ጎርፍ በሚሄድባት ዘመን ላይ እግዚአብሔር ሳይቆጣን ምሕረቱን ዝናሙን በዕለቱ በሰዓቱ አቅርቦ ይመግበናል። እኛ ግን እስካሁን አልተመለስንም። የእግዚአብሔር ልጆች አሁን በትንሽ ነገር እንጣላለን፣ በቋንቋ እንከፋፈላለን፣ በወንዝ እንከፋፈላለን፣ በዘመድ በአዝማድ በጎረቤት እንለያያለን፣ በብዙ ነገር እንለያያለን። እግዚአብሔር ግን ልዩነታችንን አይቶ አላጠፋንም። በምሕረቱ መግቦናል። ክብር ምስጋና ለአምላካችን። በምሕረቱ ጠብቆናል። ይልቁንም ኢትዮጵያን ትፈርሳለች፣ ትጠፋለች ብለው ታሪክ የማያውቁ፣ ታሪክ የማይናገሩ፣ የማያነቡ፣ የኢትዮጵያን አንድነት የኢትዮጵያና እግዚአብሔር ያላቸውን ግንኙነት የማያውቁ፣ ኢትዮጵያና እግዚአብሔር ያላቸው ቃል ምን እንደሆነ ያልተገነዘቡ ሰዎች በዓለማችንና በሀገራችን ተፈጥረው ዓለምን የሚያተራምሱ ሀገርን የሚያጠፉ ሰዎች አሉ። እግዚአብሔርና ኢትዮጵያ ግን በመጽሐፍ የተነገረልን ሱባኤ የተቆጠረልን ክርስቲያኖች ነን። አንጠፋም፣ መቼም ቢሆን አንጠፋም። እመኑ። ለምን ገና ቅዱስ ዳዊት ከዛሬ 3000 ዓመት በፊት ምንድን ነው ያለው? ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሕዝቦችና ሰዎች ምግባያቸውንና ሲሳያቸውን የሚበሉትን የሚጠጡትን ይሄን ሁሉ ሰጠሃቸው። ምን አልካቸው? በማን ነው የተሰጠን ይሄ ሁሉ ነገር? በእግዚአብሔር። የሚሰጥ አባትና የሚያለብስ የሚያጎርስ አባትና ጌታ የድንግል ማርያም ልጅ መድኃኔዓለም አለን። ክብር ምስጋና ለእርሱ ይሁን። እሱ ብቻ ነው። ከዚህ በኋላ ነበረ እነሱ ተማክረው እመቤታችንን አስከሬን ለማቃጠል ክርስቶስ የተቀመመበትን ስጋ፣ ክርስቶስ የተዋሃደውን ስጋ፣ ክርስቶስ አካሉ ያደረገውን ስጋ ለማቃጠል፣ ክርስቶስ የተቀመመበትን እውነተኛውን መድኃኒት ስጋ ለማቃጠል ታውፋንያ የሚባል አንድ ጨካኝ አረመኔ የሆነ ሰው ልከው፣ ሐዋርያት ደግሞ ትንቢታቸው ስለነበረ፣ መመኪያቸው ስለነበረች፣ በረከታቸው ስለነበረች፣ ረድኤታቸው ስለነበረች በእርሷ እየለመኑ እየተማጸኑ ከእርሷ ጋር ድል ያደርጉ ነበርና ዲያብሎስን አዝነው ያለቅሱ ነበር ይላል። እነሱ በምድራዊ ነገር ነው ያሰቡት። ሰው ስለሆነ ነው። ሰው ምድራዊ ነገር ነው ብዙ ጊዜ የሚቀናው፣ ሰማያዊ ከባድ ነው። ለዚህ ነበር ባኡ እንተ ጸባብ አንቀጽ ተብሎ የተጻፈ። የእግዚአብሔር ልጆች፣ ወደ መልካም ነገር የሚወስደው መንገድ በጣም ጠባብ ነው፣ ወደ ክፉ የሚወስደው ግን ሰፊ ነው ተብሏል። የእግዚአብሔር ልጆች፣ አሁን ብዙ ሰዎች ጠባቡን መንገድ እንፈራዋለን፣ ያስጨንቀናል። ክፉ መንገድ ግን በጣም ሰፊ ስለሆነ እንገባበታለን፣ በየቀኑ እንዋኝበታለን። ግን ጠባቡ መንገድ ነው ለእኛ ጠቃሚ የእግዚአብሔር ልጆች። ከዚህ በኋላ ነበር ታውፋንያ ላኩትና ልክ የአልጋውን ሸንኮር ሲይዝ የእግዚአብሔር መልአክ ዘአልቦሙ ኍልቁ ለሰራዊተ መላእክት እለ ይትለአክዎ፣ ሁሉም የሚላላኩት የሚያገለግሉ ቁጥር ስፍር የሌላቸው መላእክት አሉና ልክ የአልጋውን ሸንኮር ለመያዝ እጆቹን ሲቀና ሁለቱ እጆቹ አልጋው ሸንኮር ላይ ተንጠልጥለው ቀሩ ይላል። ከዚያ በኋላ ጮኸ። ሰው ነውና ጮኸ። እጆቹ ተቆረጡና አልጋው ላይ ተንጠልጥለው ቀሩ። እናታችንና የድንግል ማርያም የሁላችን እናት ግን ቀና አለችና ጴጥሮስን እንዲህ አለችው ይላል። እጆቹን ወደ ነበረ መልስለት፣ ይቅርታም አድርግለት፣ ከልጄ ከወዳጄ አማልደህ መልስለት አለችው ይላል። ያ ክፉ ሰው በበጎ እጆቹ ተመለሱለት ይላል። ክብር ምስጋና ለአምላካችን። አሁን ከዚህ በኋላ ነበር ሐዋርያት እመቤታችንን ቀበርን ብለው ከሄዱ በኋላ በዕፀ ሕይወት ወደ ዕፀ ሕይወት ተለቃ ስትሄድ ቶማስ የሚባለው ሐዋርያ አገኛትና በደመና ላይ ሲሄድ ቶማስ በጣም አስቸጋሪም ሰው ነው። በጣም የሚያምንም እውነተኛም ሐዋርያ ነው።
በሕይወቱ ብዙ ጊዜ ጥርጥር ያለበት የሚመስል ሰው ነገር ግን በጣም ጠንካራ የክርስቶስን ወንጌል የሰበከ ታላቅ ሐዋርያ ነው ቶማስ። ጌታም ሲነሳ እንደው ምንድን ነው ያለው? የተወጋ ጎኑን የተቸነከሩ እጆቹን ካላየሁ አላምንም ያለ ሰው ነበረ። አልነበረም። እሱ ወንጌልን እያስተማረ ስላልነበረ ጌታ ሰላም ለእናንተ ይሁን፣ ሰላማችሁ ይድረሳችሁ፣ ወደ ገሊላ ቀድማችኋለሁ ሲል በዚያን ሰዓት አልነበረም። ሰላማችን ለሁላችን ያድለን እግዚአብሔር። አዎ ሰላም ለእናንተ ናችሁ ይበለን አምላካችን። አዎ ሰላም ያስፈልገናል። አዎ ሰላም ጠፍቷል በሁላችን፣ በአይምሯችን፣ በልቦናችን፣ በሕሊናችን፣ በሀገራችን፣ በሁሉ ዘንድ ሰላም ጠፍቷል። ሰላም ደግሞ ከኦክሲጅን በላይ ነው እና የእግዚአብሔር ልጆች ሰላሙን አምላካችን ይመልስልን። አሁን እነሱ ሰበኑን ሰጠችው፣ የተቀበረችበትን ሰበኑን እንዲህ ሂደና ለደቀ መዛሙርቱ ስላላዩ ንገራቸው ብላ ሰጠችው። ዮሐንስ ደግሞ በእስያ ሆኖ የእመቤታችንን ማድረግ ይመለከት ነበረ። አዎ በፍጥሞ ደሴት ሆኖ ብዙ ተአምራትን እንዳየ እመቤታችን ባለችበት ስታርግ ወደ ዕፀ ሕይወት ልጇ ወዳጇ ሲወስደው ጌታ የተቀመመበት ስጋ ጌታ የተዋሃደው ስጋ ሲያርግ ይመለከት ነበር። ቶማስም ያንን ሰበን ይዞ ወደ ደቀ መዛሙርቱ ሄደ ቁጭ አለ። እመቤታችን እኮ ቀበርናት አሉት ይላል ደቀ መዛሙርቱ። እንዴት? ለምን? ይህን ጥያቄ ያቀረበ እሱ በእጁ ያለውን ያውቃል። ከዚያ በኋላ እንዳረገች ያወቁና ሰሙ ይላል። ቅዱስ ቶማስ ግን እንዲህ አላቸው፣ እኔ ተጠራጣሪ ነህ ብላችሁ አታምኑኝም ብዬ እንጂ የተቀበረችበት ሰበኑን የተገነዘችበት ሰበኑን ይኸው ሰጥታኛለች ተመልከቱ ብሎ አላቸው ይላል። ከዚያ በኋላ የእመቤታችንን ያንን የተሰጠቻቸውን ሰበኑን ለ12 ተከፋፈሉት ይላል። ለስንት ተከፋፈሉት? ደቀ መዛሙርቱ አሁን እነዚህ ካህናቱ የሚጠመጥሙት ሰበን ከዚያ የመጣ ነው። የእግዚአብሔር ልጆች ዝም ብሎ አይደለም። ሻሽ የሚጠመጠመው ዝም ብሎ ለማሳመር አይደለም። ሁሉም ካህናት አዎ ጌታ ልጇ ወዳጇ ዘአሰርክሙ በምድር ይኩን እስረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ የተናገረው ልጇ በማኅፀኗ ያደረው 9 ወር ከ5 ቀን የተወሰነው ልጇ እሷ ያስገኘች ስለሆነች ይህንን ለበረከት አድርጉት ብላ ሰጠቻቸው። ይሄ ከዚያ የመጣ ነው የእግዚአብሔር። ከዚህ በኋላ ነበር ደቀ መዛሙርቱ ሱባኤ ገቡ ስላላዩ ዕርገቷን። ከሱባኤ በኋላ ግን ነሐሴ 1 ጀምረው እስከ ነሐሴ 14 ቀን እግዚአብሔርን ሲለምኑ ሲያመሰግኑ ሲጸልዩ እመቤታችን ስጋዋን አምጥቶ እንዳሳያቸው ሲለምኑ ሳለ በ15 ትናንት ማለት ነው በ15 ተጋቢኦሙ በደመና ሰማይ ሁሉንም አምላካችን ባሉበት በደመና ጠቅሰው እንዲመጡ አደረገና የእመቤታችንን ስጋ የተቀመመበትን ስጋ የተዋሃደውን ስጋ የድንግል ማርያምን ስጋ ይዞ አሳያቸው፣ ደስም አላቸው ይላል። ክብር ምስጋና ለአምላካችን። እኛም የኢትዮጵያን ትንሣኤ የኢትዮጵያን እርገት ማለት መውጣት ማለት ነው። የኢትዮጵያን ልዕልና አምላካችን ያሳያል። አዎ ለምኑ ግን እናየዋለን። ምናልባት መከራው ሊበዛ ይችል ይሆናል፣ ግን እንደርስበታለን። ምናልባት ብዙ ሰዎች ሊሞቱ ይችላሉ። ነገር ግን ያሉት ሰዎች ደግሞ በእነዚያ ተስፋ አድርገው በሞቱ ሰዎች ብዙ ነገር ሊያገኙ ይችላሉ። የእግዚአብሔር ልጆች ፍቅር በውስጣችን ካለ፣ ሰላም ካለ፣ አንድነት ካለ፣ እውነተኛ ክርስቲያኖች ከሆን በልቦናችን እግዚአብሔር በዙፋኑ ሁነን ካስቀመጥነው ለኢትዮጵያ እግዚአብሔር መልስ አለው። አሁንም እየሰጠ ነው፣ ወደፊትም አስተካክሎ ይሰጣል። አትዘኑ፣ ግን ጸልዩ፣ አታልቅሱ፣ ግን ጨካኝ ሁኑና እግዚአብሔርን ለምኑት። ልቦናችሁን ንጹሕ አድርጉ። እስመ በአንጽሖ መንፈስ ነቢያት ርእይዎ ለእግዚአብሔር። ሰዎች ነቢያት ልባቸውን ንጹሕ በማድረግ እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋል። እግዚአብሔር ልጆች አሁን እግዚአብሔር በአካል ወልዶ አይነግረንም። ነገር ግን እግዚአብሔርን በሀገራችን ያለው ክፉ ነገር ሲወገድ፣ በሽታው ሲወገድ፣ ረሃቡ ሲጠፋ፣ ስደቱ ሲቆም እግዚአብሔርን እንዳየነው እናውቃለንና ይህንን ያሳየን እግዚአብሔር ነው። አዎ፣ ስለዚህ ከዚህ በኋላ ነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ሥጋ መንበር አድርጎ ደቀ መዛሙርቱ ቅዱስ ጴጥሮስን ሠራይ ገባሬ ሰናይ ሁለተኛ ቄስ አድርጎ እነ ቅዱስ ዮሐንስ እነ ቅዱስ እስጢፋኖስ ሌሎችም አድርጎ በሥጋዋ ላይ መንበር አድርጎ አክብሮ ቀድሶ ቅድም ወንጌሉ ላይ እንደተነገረው በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደተነበበው ያንን መነሻ በማድረግ የእመቤታችንን የድንግል ማርያምን ክብር የገለጸበት ዕለት ያረገችበት ዕለት ነውና ክብር ምስጋና ለእርሷ ይሁንልን። ስለዚህ ከሚያልፈው ወደማያልፈው፣ ከሚያረጀው ወደማያረጀው፣ ከጊዜያዊ ወደ ዘላለማዊው ዓለም ነው የሄደችው እመቤታችን። አሁን እመቤታችን አላረገችም የሚሉ ሰዎች በጣም የተሳሳቱ ብዙ የሚቸግራቸው ሰዎች ናቸው። እንኳን እመቤታችን ድንግል ማርያም ክርስቶስ የተቀመመበት ስጋ የተዋሃደው ስጋ አይደለምና ብዙ ነቢያትም ብዙ ጽድቅ የሌላቸው ነቢያትም አድርገዋል። እነ ኤልያስም አድርገዋል፣ በብሔረ ሕያዋን ይኖራሉ። ሌሎቹም እነ ሄኖክም አድርገዋል፣ እነ ዕዝራም አድርገዋል። እንኳን እመቤታችን ድንግል ማርያም እኛም ራሱ እንነሳለን፣ በትንሣኤ ዘጉባኤ ተነስተን በእግዚአብሔር ፊት እንቆማለንና የእግዚአብሔር ልጆች ይሄ እውነተኛው የእግዚአብሔር ቃል የተነገረበት በዛሬው ዕለት ቃል ኪዳን የተሰጠበት ስጋዬን የበላ ደሜን የጠጣ በዛሬው ዕለት ቅዱስ ሥጋውን ክቡር ደሙን የተቀበለ ምሕረትን አድርጌለታለሁ። በስምሽ ልጃቸውን የሰየሙ ትንሽ ውሃ ያጠጡ ለነዳያን የሰጡ ሁሉ በስምሽ ምሬልሻለሁ ተብሎ የእመቤታችን ዕርገትና ትንሣኤ የተሰበከበት ጌታ ያረጋገጠበት ልጇ የተገኘበት ሐዋርያት ካዘኑበት ደስታን የተጎናጸፉበት ስለሆነ እኛም ሐዘናችን ወደ ደስታ ተለውጦ አገራችን ሰላም ሆና ሁላችን አንድ ሆነን በህብረት አገራችን በልጽጋ እንድንኖር አምላካችን ሁላችንን ይርዳን። ይቆየን።